ለምንድን ነው የማትወጣው? ልታሳብደኝ ነው? ውጣልኝ በቃ። እንዴ
ብትነግሪኝና
ውጣልኝ በቃ። ለምንድን ነው የማትወጣው?
ተቀምጠሽ ብናወራ አይሻልም?
የሚቀመጠው ነገር የለም። በቃ መረጃ ነግሬሃለሁ።
በኋላ ላይ የሚቆጭሽ
ውጣልኝ።
ቁጭ በይና አውሪኝ።
ምንም ቁጭ ብለው ነገር የለም። በቤት የምትታዘኛለህ እንዴ? ውጣልኝ። አሁን እስካሁንም የሰማኸው ነው። ውጣልኝ።
እሺ አሁን ባጭሩ ቁጭ በይና አውሪኝ።
ውጣልኝ። ምንም የምሰማ ነገር የለም። ውጣልኝ።
ቁጭ በይና በተረጋጋ ሁኔታ አውሪኝ።
ምንም የምሰማ ነገር የለም።
ቆይ እኔ ስመጣ ስለምን አውራሻለሁ ነው ያልኩሽ? ስለ ትዳርሽ አውራሻለሁ ነው ያልኩሽ? ስለ ትዳር አውራሻለሁ ማለት አንቺና ባለቤትሽም አካባቢ ያለውን ነገር እናወራለን ማለት ነው። አንቺስ እንዴት ነው ለሱ እንደዚህ አይነት ስሜት ነው ያለሽ? ታማኝ ነሽ ለሱ? እንደ ኢትዮጵያ አኗኗር ከሆነ እንደምናየው ከሆነ NGO ውስጥ የሚሰሩ ሰዎች ያው አሪፍ income አላችሁ ተብሎ ይታሰባል። ሰው አሪፍ income አላችሁ፣ ሁለታችሁም NGO ውስጥ ነው የምትሰሩት፣ በብዛት field ም ትወጣላችሁ። ያው እንግዲህ እስቲ ልጅ ላለመውለድ ምን 2 ዓመት በትዳር ቆይታችኋል። እስቲ ምን ይሆናል ማለት ምክንያት አላችሁ ያለመውለድ?
ከሰማ ይፈታኛል ብላ አሰበች። ስለዚህ ያላት አማራጭ ከሆነ ሰው ወልዶ ከዛ ልጅ አለኝ ብሎ እንዲያስብ ነው የፈለገችው።
እሱ ራሱ በጣም ነው የሚጓጓው፣ ልጅ በጣም ይወዳል። ልጅ ሲያይ ራሱ በቃ እንዴት ልበል ህጻናት ሲያይ ምናምን አቅፎ ይስማል ምናምን። ደግሞ ክፍለ ሀገር ቤተሰብ እሱ ቤተሰቦች ጋር ስንሄድ መጀመሪያ የሚያዩት ሆዴን ነው።
እሱ ደግሞ አሁን ራሱን እየኮነነ ነው ያለው። በቃ እኔ ነኝ ጥፋተኛ፣ እኔ ነኝ የማገጥኩባት አይነት ነገር ነው እያለ ያለው። ይሄ ደግሞ ፈጽሞ የተሳሳተ ነገር ነው። እሷ ናት እንዲማግጥ ራሷ መንገዱን ያመቻቸችለት።
ለምንድን ነው የማትወልዱት አይነት ጥያቄ ቶሎ ሀያት የመሆን ፍላጎት ምናምን ይኖራል መቼማ። ከሰራተኛው ጋር እንዲተኛ ወይንም ደግሞ ገንዘብ ከፍላ ነው ያንን ነገር እያደረገች ያለች ነው የምትይኝ?
አዎ ገንዘብ ከፍላው ከዛ ከባለቤቷ ጋር እንዲተኛ ታደርግና ከዛ ልጅ ይፈጠራል። ያው በዛ አይነት ሀሳብ ነው እኔን ያማከረች።
ማለት እኔ እንግዲህ ከአእምሮ በላይ ነው የሆነብኝ ያለው። ይሄን ለመጠየቅ ለራሱን እያፈርኩ ነው። ምክንያቱም አይታችኋል ቤተሰቦች ከዚህ በፊት የተፈጠረውን ነገር ከሰራተኞቹ ጋር አውርተናል።
Already ጫፍ የደረሰ ነገር ነው፣ ሊፈርስ የደረሰ ነገር ስለሆነ እውነታውን ቢያንስ አውቃ ወደ ትክክለኛው ነገር በቃ እኔ ባልሰራሁት ኃጢአት ባላደረግኩት ነገር ነው እዚህ ጋር የተሰቃዩ ያለሁት።
እንደው ተው እስቲ ተው፣ ህመማችንን እኮ እኛ ነን የምናውቀው። ወንድሜ አንተ እኮ ምንም የምታውቀው ነገር የለም። እኔ ተጨነቀች እኮ እናቴ ጉድሽን አልሰማሽም፣ እናቴ ጉድሽን አልሰማሽም፣ ይለውጡኛል ብለሽ ይቅርታ።
ቤተሰብን እንደምትበጠብጥ ምናምን አድርጋ ነው ስትነግረኝ የነበረው።
ማስረጃ አላት ማለት ነው።
አዎ ማስረጃ ያው ይኖራታል ስላላትም ነው እንደዛ ስትለኝ የነበረው እና ለእኔ አላሳየችኝም ማስረጃውን። ነገር ግን ማስረጃ እንዳላት የፎቶ ማስረጃ የቪዲዮ ማስረጃ እንዳላት ነግራኛለች። እና ካልሆነ ያው እኔ እሷን በኃይል sexual interest ምናምን አይነት ነገር አዎ እንደዚህ አይነት ነገር አላት እና በዛ case በጣም ብዙ ጊዜ በተደጋጋሚ ባላየም በማለፍ ነገሮችን ተፈጥሮም እንዳልተፈጠሩ ማለት
Okay ከአንተ ጋር ማለት ነው።
ከስንት አንድ የመጥተው ጸብ፣ ሁሌ አዎ እንዴ እኔ እኮ በፊት
እርስ በርስ ይጣላሉ ማለት ነው።
ይሄን ሁሉ ጊዜ የለፋውበት ትዳሬ አለ ወይ ከገንዘቤ ሳሉን ወይ ደግሞ ወይ ትዳሬን ሳላተርፍ ይሄን ሁሉ ጊዜ የለፋውበትን ነገር ባጭሩ እንዳላጣ ነው።
ኧረ መሄጃ አጣሁ እኮ። ኧረ ወዴት ሂጄ ልበል? ኧረ
ተረጋጉና ወዳለው ነገር እንቀጥል። ተረጋጊ በቃ።
እንዴ እኛም በደላለን፣ እየተበደል ነው እኛም እናወራለን።
እውነቱን ተናገሪና ወይንም ደግሞ እውነቱን አውጪና ትክክለኛው ነገር ተናግራ ወደ መፍትሄ ሊድ ካለበዚያ ከዚህ በላይ ነው ልሄድ ነው
እስካሁን ከሰማነው ማለት ነው። እስቲ ከሰማነው ነገር ውጪ
እንደው አርግዛለች። በቃ እውነቱን ማወቅ
ማን ነው የምታረግ? ምንድን ነው የምታረግዘው?
ይኸው እህቴ።
ምንድን ነው የምታረግዘው?
አይደለም። ኧረ ወንድሜ እህቴን ገደለ እኮ አንተ ቁመህ ልታይ ነው እንዴ?
ምንድን ነው ከማን ምንድን ነው ያረገዘችው?
እስኪ ከአንተ ነው ያረገዘችው።
እንዴት ልታረግዝ ትችላለች?
ከፈለኩ ወረቀት አመጣልሃለሁ።
ለምንድን ነው የምታረግዘው? ይሄ ነው ባለቤቴ ብትሰማ ምን አንቺ አርግዘሽ ነው ከኔ አርግዘሻል?
ሶስት ወሯ ነው። አርግዛለች። ኧረ ኧረ በእናትህ።
ከኔ አርግዘሻል? ከኔ አርግዘሻል?
ኧረ እህቴን
አረገላታለሁ።
ማለት በቃ በዚህ መንገድ ምንም መግለጽ አንችልም።
ውሸት ነው። በቃ እኔ
ቆይ ተረጋጋ እናንተ።
ውሸት ነው የምትለው። እኔ ወረቀቱን ከፈለክ አምጥቼ አሳያለሁ እያልኩህ አይደለ እንዴ?
ውሸት ነው ውሸት። ይሄ
የምን ውሸት?
ተረጋጊ አንቺ።
ይሄ ነገር ተፈጥሯል ብለሃል አይደለ? እሷ ላይ ደግሞ ይሄ case ተፈጥሯል።
እኔ እገላታለሁ። በቃ እሷን ውሸት
ቆይ አንተ፣ ቆይ።
ወረቀት አለ።
ነው ውሸት ነው።
ወረቀቱን ከፈለክ አሳይሃለሁ።
ስማ ቆይ አባት።
እሷን ካልገደልኳት ከዚህ መሄድ አልችልም። እኔ በቃ አይ አይሆንም፣ በቃ አይሆንም።
ቆይ በቃ እንደዚህ እኮ አይደለም መሆን የሚችለው። ተው እንጂ አንተ ምን ሆነህ?
ይሄ ውሸት ነው።
ተው ተረጋጋ።
ወረቀት ነው ያለ ወረቀት።
በቃ አንተ ቆይ።
ውሸት ነው። ይሄ ውሸት ነው። በቃ totally ውሸት ስለሆነ
እኮ እኔም እኮ ማለት እዚህ ጋር ተጨነኩኝ እኮ ምን ሆነህ ነው? አንተ እኔንም ተረዳኛ። እሺ ሰላም ሰላም፣ ውድ የነበልባል ሚዲያ ቻናል ተከታታዮች እንዴት እንደምንድን ናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ ከዚህ በፊት በነበረው ነገር ዛሬ እንግዲህ እንደምታውቁት ሶስተኛ ቀን ነው። የነበረውን ነገር ታውቁታላችሁ። ያ ታሪክ እንግዲህ ከቀን እቀን ከቀን እቀን ከእለት እለት አዳዲስ ነገር እየወለደ እንደምናየው ብዙ ታሪክ ፈጥሯል ማለት ነው። እስቲ ዛሬ ደግሞ እቺ ባለ ታሪካችን ወይ ደግሞ አዲስ ስልክ ጥሪ ደርሶኛል። ሰላም ናት፣ እንዴት ነሽ? እስቲ እንግዲህ ያገኘናት እህት እሷ ነች። እሷ ደግሞ ከእሷ ጋር እዚህ ጋር ቁመን ማውራት የምንችል ስለማይሆን ወደ ቤት ገብተን የቀረውንና ስለሷ። እሺ ሰላም ቤተሰቦች፣ ከዚህ በፊት በነበረው ታሪክ መሰረት እህታችን ልትሰጠን የምትፈልገው ማስረጃ አለ። ከዚህ በፊት የነበረውን ነገር እናንተም ታውቃላችሁ። እስቲ አሁን ላይ ምን አይነት ማስረጃ እናገኛለን የሚለውን የምናይ ይሆናል። እስቲ አዲስ ነገር ይኖር ይሆን ወይንም ደግሞ ያለው ነገር እንደነበረው ይቀጥላል። ሰላም እናት፣ እንዴት ነሽ?
ሰላም።
እስቲ በቅድሚያ እንተዋወቅ። ማን ትባያለሽ?
እሺ፣ እኔ ሰላማዊት ጌታቸው እባላለሁ።
ደስ ይላል። እስቲ ስለ አንቺ አንዳንድ ነገሮችን እስቲ ንገሪኝ። እስቲ ወደ ጉዳዩ ከመግባታችን በፊት ማን ነገረኝ ወይ ደግሞ ይሄ ማስረጃ ከየት መጣ የሚለውን ነገር ለማወቅ አንዳንድ ነገሮችን በስልክ ነግረሽኛል። ግን ያንን ነገር ከማወቄ በፊት እስቲ አንዳንድ ነገሮችን ራስሽን አሳውቂኝ።
እሺ፣ እንደነገርኩ ሰላማዊት እባላለሁ። የባለ ታሪኳ ጓደኛ ነኝ። የአይን አለም ጓደኛ ነኝ እኔ።
እስቲ አንቺ የት አካባቢ ነው የምትኖሪው? ምን አይነት ስራ ላይ ነው የተሰማራሽው? ቤተሰቦችሽ የት ነው የሚኖሩት? እስቲ አንዳንድ ነገር ስለ አንቺ ግልጽ እንዲሆንልን ለቤተሰቦችም በቃ ሁሉም ነገር ግልጽ እንዲሆንላቸው እስቲ ስላለው ነገር አንቺ ራስሽን በትክክል ግልጽ አድርጊልኝ።
እሺ፣ እኔ ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። የተማርኩትም እዚሁ አዲስ አበባ ውስጥ ነው። ስራ ያዝኩትም እዚሁ አዲስ አበባ ውስጥ ነው። ቤተሰቦችም የሚኖሩት እዚሁ ነው። አሁን ከቤተሰቦቼ ጋር ነው ያለሁት እኔ እና የመንግስት ሰራተኛ ነኝ፣ መምህር ነኝ።
Wow በጣም ደስ ይላል። እስቲ ስለ አንዳንድ ነገሮች ወደ ጉዳዩ ከመግባታችን በፊት እስቲ ስለ አንዳንድ ነገሮች አጫውችኝ። ከጓደኛሽ ጋር እንዴት እንደተዋወቃችሁ፣ ትውውቃችሁ በምን እንደሆነ፣ በትምህርት ላይ በቃ ስላለው ነገር እስቲ ስለ ትውውቃችሁም ስለ ጓደኝነታችሁም አጫውችኝ።
እሺ፣ አይናለም የክፍለ ሀገር ልጅ ናት እና ወደዚህ ስትመጣ ነው የተዋወቅነው። አጋጣሚ ነው የተዋወቅነው እና በጣም የምንዋደድ ጓደኛሞች ነን።
እሺ።
በጣም ብዙ ጊዜ ሆኖናል በጓደኝነት። በጣም ነው የምወዳት እና በቃ ብዙ ጊዜ አሳልፈናል አብረን።
ሲሆን ምን ያክል ጊዜ ከተዋወቃችሁ ምን ያክል ጊዜ ሆናችኋል?
እሷ ከዛ ከመጣች ጀምሮ የመጀመሪያ የተዋወቀችው ከኔ ጋር ይመስለኛል እና ከዛ ጊዜ ጀምሮ እስካሁን ድረስ አብረን ነን።
አይ በጣም ደስ ይላል። እንግዲህ እኔ ልልሽ የምፈልገው ነገር ቢኖር በጣም የምፈልገው ማስረጃ ነው ልትነግሪኝ የመጣሽው። ቢሆንም ግን አንዳንድ ነገሮች እውነተኛ መሆናቸው ወይ ደግሞ ተጨባጭ የሆነ ነገር እንዳለው ለማወቅ ስል ነው እነዚህ ጥያቄዎች የምጠይቀሽ። እና እስቲ አንቺ ይሄን ያክል ስለ ትዳራቸው የምታውቂያቸው ነገር፣ እነሱ ምን አይነት ኑሮ እየኖሩ እንዳለ ስለ አንዳንድ ነገሮች እስቲ አጫውቺኝ።
የእነ አይናለም ትዳር እንግዲህ ማንም ሰው የሚያውቀው ነው። እንደሚዋደዱ እንደሚፋቀሩ ማንም ሰው የሚያውቀው ነው። እኔ የመጀመሪያ ሚዜዋ ነኝ፣ እንደዛውም ደግሞ ጓደኛዋ ነኝ እና የእነሱ ፍቅር በጣም በጣም ደስ ይላል።
እሺ።
እኔም የምመኘው አይነት ፍቅር ነው። በትዳር ውስጥ 2 ዓመት ሆኗቸዋል እና በጣም ደስ የሚል ፍቅር ነበራቸው እና አሁን ያለው ነገር አሁን የገባችበት ሳታውቅ እሷ እሱን ለመጥቀም ብላ የገባችበት ነገር ህይወቷን እንዳይጎዳ ብዬ ነው እኔም ወደዚህ ወደ እናንተ የመጣሁት ታስተካክሉልኛላችሁ ብዬ።
Okay። እስቲ እንግዲህ ከእግዚአብሔር ጋር ስላለው ነገር የምንሄድበት ይሆናል። እስቲ እንዴት ነው አንቺስ ባለትዳር ነሽ? የህይወቱ ጉዳይ እንዴት ነው ምናምን ከባሏ ጋር ቅርበት አላችሁ? በትክክል ትተዋወቃላችሁ ወይንስ ስለ ቤቷ በደንብ የምታውቂው ነገር እስቲ ግልጽ። እሺ እንግዲህ ሰላማዊት አሁን ስላለው ጥቆማ ከማብራራትሽ በፊት እስቲ አይናለም እስቲ ምን አይነት ባህሪ ያላት በትዳሯ ላይም ቢሆን በጓደኝነታችሁ መሀልም ቢሆን እስቲ everything ስላለው ነገር አጫውቺኝ እስቲ።
እሺ፣ አይናለም እንግዲህ በቆየናቸው ጊዜያቶች ውስጥ አውቃታለሁ ብዬ አስባለሁ። እና ነገሮችን ለማስተካከል የምትጥር በጣም ጎበዝ ሴት ናት። በስራዋ የማትደራደር፣ በቃ በቤተሰቦቿ በጣም የምትወደድ፣ በተለይ ደግሞ እኔ ጓደኛ በጣም ነው የምወዳት፣ በጣም ነው የማከብራት። ነገሮችን ለማስተካከል ብላ ራሷ ተጎድታ ሌላዎቹን ለመጥቀም የምትሞክር አይነት ሴት ናት። እና በቃ በጣም የዋህ የሆነች ልጅ ናት።
Okay። እስቲ በትዳሯ ላይ ምን አይነት ነገር ነበራት ሀሳቧ? ማለት ትዳሯን የማትፈልገው አይነት ሰው ናት ወይንስ በትዳሯ ደስተኛ አይደለችም? ጓደኛ ነሽ፣ ሚዜ ነሽ፣ ከነገርሽኝ አንጻር የምትደባበቁት ነገር የለም። እስቲ የሆነ በትዳሯ ላይ የሆነ ሀሳብ ነገር ማለት የማይዋጥላት ነገር አለ?
እንደዛ አይደለም። በትዳሯ አምናበት ነው የገባችው። ወዳው ተዋደው ነው የገቡበት።
እሺ።
በጣም ነው ባለቤቷ የምትወደው። በጣም ማለት እንዲህ በቃል ከሚገልጽ በላይ በጣም ነው የምትወደው። በጣም ነው የሚዋደዱት። እሱም በጣም ነው የሚወዳት። ያው እንግዲህ አንዳንዴ ደግሞ ፈጣሪ የሆነ ነገር ሰጥቶ የሆነ ነገር ደግሞ ይነሳካል አይደል? ያ ነገር በህይወቷ ላይ ተፈጠረ እንጂ በትዳሯ ምንም ምንም ቅሬታ የላትም። እሱ ልጅ በጣም ይወዳል። በጣም ከሚባለው በላይ በጣም ልጅ ይወዳል።
እሺ።
በጣም ይፈልጋል። ያው እሷ አትወድም ማለት አይደለም፣ ትወዳለች። ግን ደግሞ ለመውለድ በምትሞክርበት ሰዓት ላይ መውለድ እንደማትችል ይነገራታል።
እስቲ ማለት ባለቤ
ሽም ተብላለች። ያው ይሄ
እስቲ እንዴት ነው ግልጽ አድርጊልኝ። ይህንን ባለቤቷ አያውቅም ነው ወይንስ ምንድን ነው?
አዎ ባለቤቷ አያውቅም። ማለት ልጅ ይወዳል ብዬ ካለው ልቡ ይጎዳል ብላ በጣም ትሳሳለታለች። እኔን አማክራኝ ነበረ፣ ጓደኛዋ ስለሆንኩኝ አማክራኝ ነበረ። በቃ የሆነ የዘመድ ልጅ ነው እንዲህ ልበል፣ ያው ቤተሰቦቿ አካባቢም ደግሞ ልጆች ስላሉ ከዛ ላምጣ እንዴ ምናምን ነገር ብላኝ ነበር። ነገር ግን እሱ የራስሽን ልጅ ነው እንጂ የሚፈልገው እንዴት የሰው ልጅ ብዬ አማከርኳት እና አንድ ቀለታ አዲስ ሀሳብ አመጣችልኝ።
እሺ። ምን አይነት ሀሳብ?
እነሱ ቤት አንድ የምትሰራ ሰራተኛ አለች እና ለምን ከእሷ አይወልድም አለች።
ማለት ማለት አልገባኝም።
ማለት
እስቲ ግልጽ አድርጊልኝ። አይን አለም ናት እንደዚህ አይነት ሀሳብ ያቀረበችው?
አዎ ሚስቱ ባለቤቱ ማለት ነው። በቃ ለምን ከሱ አይወልድም እና በቃ ቢያንስ ከእሷ አንድ ልጅ አለኝ ብሎ ያስባል ማለት ነው።
እስቲ ለእኔ ግልጽ አድርጊልኝ። ምክንያቱም እኔ አሁን በጣም ግልጽ እንዲሆንልኝ የምፈልገው ነገር አለ እዚህ ጋር። ባለቤቱ ናት እንደዚህ አይን አለም ናት እንደዚህ አይነት ሀሳብ ያቀረበችው?
አዎ አይን አለም ናት እንደዚህ ያለችው።
ማለት ከሰራተኛው ጋር ማለት ከሰራተኛው እንዲወልድ ነው የፈለገችው ሰው?
አዎ እንደዛ ነው የፈለገችው። ምክንያቱም ከሰማ ይፈታኛል ብላ አሰበች። ስለዚህ ያላት አማራጭ ከሆነ ሰው ወልዶ ከዛ ልጅ አለኝ ብሎ እንዲያስብ ነው የፈለገችው። ምክንያቱም ልጁ ባለቤቷ በጣም ነው ልጅ የሚፈልገው።
ይቅርታ ሰላማዊት፣ አሁን እዚህ ጋር በደንብ ማወቅ የምፈልገው ነገር አለ። ከነገርሽኝ አንጻር በጣም እንደሚዋደዱ ፍቅራቸው በጣም detail እንደሆነ ከዛም አንጻር ደግሞ ይሄን ያክል ባሏ ላይ የማይሆን ነገር የምታደርግ አይነት ሴት አለችም። ምክንያቱም እኔ አውቂያ ሳይሆን አንቺ ነሽ የነገርሽኝ። አንቺ ከነገርሽኝ አንጻር ነው የምጠይቅሽ። እና አንቺ ማለት ግን አንቺ እና እሷ ምንም አይነት ጸብ ነገር የሚያጣላችሁ ወይ ደግሞ ከእሷ ጋር የሚያቃርናችሁ ነገር የለም?
እኔ እኮ ወደዚህ የመጣሁት ራሱ እኮ ይሄን ነገር ስላስደነገጠኝ መፍትሄ ነገር እንድትሰጣቸው ብዬ ነው።
እኮ መፍትሄ እንድሰጥ ለእኔም ግልጽ ይሁንልኝ። እንኳን ለተመልካች ይቅርና እስቲ ለእኔ ለራሱ ግልጽ ይሁንልኝና ይሄ ነገር ምን አይነት ሀሳብ ነው ማለት ባለቤቱ ትወደዋለች ብለሽኛል። በጣም ትዳራችሁ ደስ የሚል ነው የሚያስቀና ነው ብለሽኛል። ከይቅርታ ጋር ተዳፈርሽኝ ተዳፈርከኝ አትበይኝና አንቺ በእነሱ ህይወት ትቀኛለሽ?
እኔ እንዴ ጓደኛቸው ነኝ፣ የመጀመሪያ ሚዜ ነኝ ያልኩህ አይደል እንዴ?
አዎ። Actually ትክክል ነው ብለሽኛል። ግን ይሄ ነገር ለጥያቄ ነው። ምክንያቱም መጠየቅ አለብኝ። እኔ ይሄንን ነገር ከነገርሽኝ አንጻር የሚያሳምን አይነት ነገር ሆኖ አላገኘሁትም። ለምን ባለትዳር እንግዲህ ባለትዳር ይቅርና አንድ ፍቅረኛሞች እንኳን የማያደርጉትን ነገር ነው እየነገርሽኝ ያለሽው። እስቲ ስለ ግልጽ አድርገሽ ንገሪኝ እንድረዳሽ ወይ ደግሞ ሁኔታውን እንዳምን።
አውቃለሁ። አንተ ብቻ አይደለክም እኮ፣ እኔም እኮ መጀመሪያ ላይ የነገረችኝ ጊዜ በጣም ደንግጫለሁ። በጣም emotional ሆኛለሁ። ግን በቃ በደጋግሜ ነግሬያት ነበር እንዳታደርጊው አይሆንም ብያት ነበር። ግን በቃ የመጨረሻ ሀሳብ ነው፣ ከዚህ በላይ ምንም አይነት ሀሳብ ማሰብ አልፈልግም በቃ ምናምን ነገር ብላኝ ነው እኔም የመጨረሻ ውሳኔ ብዬ ነው እዚህ የመጣሁት እንጂ የጓደኛዬ ሚስጥር እኮ መናገር ፈልጌ አይደለም አይደል?
እስቲ አሁን እዚህ ጋር ከዚህ በፊት ያለውን ነገር ሰምተሽ አይተሽ ነው አንቺም የመጣሽው ከሰራተኞቹ ጋር ባለቤቷም እኛ ጋር መጥቶ ያደረገውን ቃለ ምልልስ አይተሻል። እስቲ ከዛ አንጻር ነው አንቺ እኔ ጋር ልትመጪ የቻልሽው ወይንስ ከምና ወይንም ከአይን አለም ጋር አሁን ላይ ጥል የላችሁማ ባጭሩ? እሺ። ግን አሁን እንዴት ማለት እሷ አሁን ምን አይነት ሁኔታ ውስጥ ነው ያለችው? የተጸነሰው ልጅ እንዳለ ታውቃለች። ከሰራተኛው ጋር እንዲተኛ ወይንም ደግሞ ገንዘብ ከፍላ ነው ያንን ነገር እያደረገች ያለችው ነው የምትይኝ?
አዎ፣ ገንዘብ ከፍላ ከዛ ከባለቤቷ ጋር እንዲተኛ ታደርግና ከዛ ልጅ ይፈጠራል። ያው በዛ አይነት ሀሳብ ነው እኔን ያማከረች።
ማለት እኔ እንግዲህ ከአእምሮ በላይ ነው የሆነብኝ ያለው። ይሄን ለመጠየቅ ለራሱን እያፈርኩ ነው። ምክንያቱም አይታችኋል ቤተሰቦች ከዚህ በፊት የተፈጠረውን ነገር ከሰራተኞቹ ጋር አውርተናል። እኔ በጣም ነው የተሰማኝ። ምክንያቱም እኔ personally እኔም ወንድ ነኝ፣ ነገ የሚገጥመኝን ነገር አላውቅም። ግን አንድ እወዳታለሁ ብሎ አብሯት የሚኖር ሚስቱ፣ የገዛ ሚስቱ ወደፊት የልጆቼ እናት ትሆናለች ብሎ የሚያወራው ሚስት ይሄንን ነገር ስታደርግ እስቲ እንግዲህ ይሄ እስቲ አንቺ የቀረው ነገር እስቲ አጫውችኝ እስቲ።
በቃ ከዛም በኋላ ላስቆማት በጣም ሞከርኩኝ እንደማይሆን፣ ካልሆነ ደግሞ በቃ ነግረው በቃ የሚወዳት ከሆነ አብረው ይቀጥላሉ፣ የማይወዳት ከሆነ በቃ ይፈታሻል። ይሄ በቃ እውነታ ነው እንድትነግረው በጣም ለምኛት ነበር። በጣም ብዙ ጊዜ ተማጽኛት ነበር። ግን እሺ ልትለኝ አልቻለችም። በቃ እሱ ልጅ ይፈልጋል፣ ስለዚህ ልጅ ማግኘት አለበት ብላ በጣም ታገለችኝ። በቃ ምንም ማድረግ አልቻልኩም። ወደዚህ መጣ።
እስቲ አሁን ሰራተኛዋ ከአይን አለም ጋር ተስማምታለች። ተስማምታ ነው ያንን ነገር ሁሉ ያደረጉት ነው እያልሽኝ ያለሽው። ተስማምተው ያንን ነገር ሁሉ ካደረጉ በኋላ በምን ምክንያት ነው ሰራተኛዋን ሊያባረሩት ይቻሉ? ወይ ደግሞ ከባለቤቷ ጋር ተጋጭታ ያቺ ሰራተኛ በራሷ ፍላጎት ምናምን አድርገው በገንዘብ እንድትወጣ ወይ ደግሞ ከወጣች በኋላ ገንዘብ እየጠየቀች እንዳለ ከዚህ በፊት ያየነው ነው። ግን አሁን እኔ አንቺ ልጠይቅሽ የምፈልገው ስትወጣ ወይ ደግሞ እቺ ያስተካከለችዋ አይን አለም ሰራተኛዋ ስትወጣ ለምን ዝም አለች? ወይንም ደግሞ የተስማሙበት ነገር በምን አይነት መንገድ ሄደላቸው? እንዴት ሊያደርጉት ወሰኑ? የተጸነሰው ልጅ ምን አይነት ሁኔታ ላይ እንዳለ ታውቃለች? ያለውን ነገር ታውቃለች ማለት ነው በአጭሩ።
ስለተጸነሰው ልጅ ሳይሆን የምታውቀው፣ እሷ የምታውቀው ሰራተኛዋን አሳምናት ገንዘብ ከፍላት አብረው እንዲያድሩ ታደርጋለች። ከዛም በኋላ እሷ ስትጸንስ ገንዘቡን ትሰጣታለች። ከዛም በኋላ ልጁን ከወለደች በኋላ maybe ከቤት ልታባረራት ይሁን እዛው እንድትቀጥል ይሁን እሱን አላውቅም። ግን እንደዛ አይነት process እንዳለ ነው የነገረች።
እስቲ ሰላማዊት፣ እንግዲህ አሁን በጣም ብዙ ነገሮችን አውርተናል። ግን አንቺም ከዚህ በፊት እንዳየሽው እኔም እንደማውቀው እዚህ ጋር ያረገዘችው የሰራተኛዋ እህት ነኝ ብላ የመጣችው ጓደኛዋ ነች። እና ይሄንን ነገር አይናለም አውቃበት ባለቤቷ ከሁለት ሴቶች ጋር ወይ ደግሞ ከሁለት ሰራተኞች ጋር እንዲተኛ ማድረጓ አንቺን አጫውታሻለች። ስለዚህም ነገር ሁሉን ነገር ታውቂያለሽ ማለት ነው።
አይ፣ የተሳሳተ መረጃ ነው። እሷ የነገረችኝ ለእኔ ከሰራተኛዋ ጋር እንዲተኛ አደርጋለሁ፣ ከዛም በኋላ ለሰራተኛዋ ብር ከፍላለሁ አይነት ነገር ነው ያጫወተችኝ። እና መጀመሪያ ላይ እንደነገርኩክ አይሆንም ብያት ነበረ። ከዛም በኋላ ግን በጣም በመሀላችን የሆነ ክፍተት ተፈጠረ እና ባለቤትየው አንተ ጋር መጥቶ ሲያወራ አየሁኝ። በቃ ማለት የሆነ ኃጢአት የሰራው ነው የመሰለኝ። ምክንያቱም እውነቱን እያወቅኩኝ ሁሉም ነገር እሱ ላይ እየተኮነነ እንደሆነ አወቅኩኝ። ስለዚህ ደውዬ ጠየቅኳት። እንዴት ነሽ ምናምን ነገር አልኳት። ደህና ነኝ አለችኝ። በጣም ተጠፋፍተናል እኔና እሷ። እና ባለቤትሽ እንዴት ነው ምናምን ብዬ ጠይቂያታለሁ። በጣም ደህና ነው፣ field ነው ምናምን አለችኝ። እና ያሰብሽው ነገር እንዴት ሆነ፣ አቆምሽው እንዴ ምናምን ነገር ስላት አይ እየተሳካልኝ ነው አሁን በቃ ሂደቶቹ እያለቁ ነው ምናምን ነገር ብላኛለች። እና እንዴት እንደዚህ ነገር ታደርጊያለሽ? የምን ሂደት ነው ይሄ እኮ የማይሆን ነገር ነው ብዬ ነግሬያታለሁ። ግን ደግሞ በቃ ጓደኛ አይደለሽም፣ በቃ የኔን ሀሳብ የማትቀበይ ከሆነ ካሁን በኋላ እንዳትደውይልኝ አልደውልልሽም ብላ ጆሮዬ ላይ ነው የዘጋችው።
እሷ በቃ አሁን በትክክል አቅዳበት በእቅዷ መሰረት ነው እየተንቀሳቀሰች ያለችው ማለት ነው።
በቃ የእሷ ሀሳብ አሁን ምንድነው? ይሄንን ከሰራተኛዋ መውለድን በቃ እንዲወልድ ማድረግ ነው በቃ የእሷ ሀሳብ በአሁን ሰዓት ላይ።
እስቲ አሁን እዚህ ጋር ትክክለኛ ነገር እንዲሆንልኝ ወይ ደግሞ ለእኔ መጨረሻ ማረጋገጫም እንዲሆንልኝ የምፈልገው ነገር ቢኖር በትክክል እሷ የምትፈልገው ከባሏ መለየት አትፈልግም፣ ግን ባሏ ከሰራተኛዋ አስወልዶ እንዲያመጣላት ነው የምትፈልገው።
በቃ የእሷ ሀሳብ ምንድን ነው? እሷ መውለድ ስለማትችል ከነገረችው ያው ይፈታኛል ወይም ደግሞ ፍቅሩ ይቀዘቅዛል ብላ ነው ያሰበችው። ስለዚህ ያላት አማራጭ ከሰራተኛዋ ጋር እንዲሳሳት አድርጋ ይወለዳል። ከዛ ያው መቼም የተሳሳተ ልጅ ነው ትቀበለዋለች። ከዛ ሰራተኛዋ መውጣት ካለባትም ወጥታ አንድ ላይ በፍቅር እንዲኖሩ ነው። እኔም እዚህ የመጣውን ደግሞ ይህን point ልነግርህ ነው። አንተ ጋር መጥቶ ባለቤትየው interview ሲያደርግ አየሁት። በጣም ነበር የደነገጥኩት። ምክንያቱም እሱ ምንም የሚያውቀው ነገር የለም። ይህ ሁሉ ነገር ተቀነባብሮ የተደረገበት ነገር ነው። ይህ ሁሉ ነገር የባለቤት የእሷ ጥፋት ነው፣ የአይን አለም ጥፋት ነው። ስለዚህ እሱ ምንም ነገር የሚያውቀው ነገር የለም። እናንተም እንድታውቁ የምፈልገው እሱ ጥፋት የለበትም። ሁሉም ነገር የእሷ ሀሳብ ነው። እኔ እሷ በቃ እንደ ሀሳብ ነገረችኝ፣ ከዛ ታቆማለች ብዬ ነበር ያሰብኩት። ግን ደግሞ በቃ እስከዚህ እስከ ጥግ ድረስ ነው የሄደችው። ማለት በቃ ፈልጋለች እሷ ከሰራተኛ እንዲወልድ። እሱ ደግሞ አሁን ራሱን እየኮነነ ነው ያለው። በቃ እኔ ነኝ ጥፋተኛ፣ እኔ ነኝ የማገጥኩባት አይነት ነገር ነው እያለ ያለው። ይሄ ደግሞ ፈጽሞ የተሳሳተ ነገር ነው። እሷ ናት እንዲማግጥ ራሷ መንገዱን ያመቻቸችለት፣ ለዚያውም ለሰራተኛዋ ከፍላት ነው። እና እናንተም ደግሞ እውነቱን እንድታወጡ ፈልጋለሁ። ምክንያቱም ይሄ እንደዚህ ተደባብቆ ሊቀር አይገባም። እሱም ጥፋተኛ ነኝ ብሎ እያሰበ ሊኖር የዘላለም የሆነ እሳት እንዲሆንበት አልፈልግም። እኔም ብሆን ደግሞ ይሄን ብደብቅ ፈጣሪም ይቅር አይለኝም። ስለዚህ እውነቱን አውጥታችሁ በቃ ያለው ነገር እንዲሆን ከዛ በኋላ የሚፈጠረው ነገር ይፈጠር። በቃ ጥፋተኛዋ ጓደኛዬ ናት እያልኩኝ ነው።
እሺ እንግዲህ ቤተሰቦች እስካሁን ሁሉንም ነገር የሰማችሁት ይሆናል። የቀረውን ነገር ቀጥታ ወደ ባለቤቱ ሄደን የባለቤቱን ቤት ሁሉ ነገር ታሳኛለሽ።
ያው ችግር የለም ያሳያል።
እንግዲህ ከእሷ በወሰንነው ማስረጃ መሰረት ወደ ቀረው ነገር ሁሉ ሄደን ለማስተካከል እንሞክራለን። እንግዲህ ቤተሰቦች ይሄ ሰውዬ ምን አይነት ሰው እንደሆነ አይታችኋል። ምን ያክል ለትዳሩ ሲጸጸት እንደነበር፣ ምን አይነት ጸጸት ውስጥ እንዳለም ታውቃላችሁ። ግን የተፈጠረውን ነገር ደግሞ እስቲ detail ባለቤቱ ጋር ሄደን የምናይ ይሆናል። እናንተ ግን እስከዛ ድረስ like፣ subscribe፣ share በማድረግ ከጎናችን እንድትሆኑ በዛውም በተጨማሪ comment ላይ ያሉትን ነገሮች ስላሉት ሀሳብ እንዴት ሄጄ ማስተካከል እንዳለብኝ ወይንም መጨረሻ ላይ ምን መደረግ እንዳለበት ብላችሁ የምታስቡትን አንዳንድ ሀሳቦች share አድርጉልኝ። እስከዛ ድረስ በሰላም ቆዩልኝ። እሺ እንግዲህ ቤተሰቦች ከዚህ በፊት የሰማነው ነገርም አለ። አሁን ደግሞ ሰላማዊት በነገረችን አንጻር እውነታ የምንለውን ነገር ለመያዝ ሞክረናል። በትክክልም target ኣችንን መተናል። አሁን ላይ የልጅቷ ጓደኛ ሰላማዊት የነገረችን ነገር አለ። እሱን ደግሞ ይዘን ቀጥታ ወደ አይን አለም ሄደን ማስተካከል ያለብንን ነገር ማስተካከል አለብን ማለት ነው። ይሄንን ጉዳይ ምንም ጊዜ መስጠት አልፈልግም። ምክንያቱም ይሄ ጉዳይ ዛሬ ሶስተኛ ቀኑ እንደሆነ የታወቀ ነው። ሁሉንም ነገር አስተካክለን መጨረስ ባለብን ጉዳይ እንጨርሳለን። ምክንያቱም እቺ ልጅ ወደምትሄድበት ጉዳይ አልገባኝም። ሚስትየው ለምን ይሄን ማድረግ ፈለገች? ለምንስ ይሄን ሀሳብ አመነጨች? የሚወዳት ባለቤቷ ለእሷ ታማኝ የነበረው ይሄንን ሁሉ ጉዳይ ለእሷ ሲል እንዴት ሲሆን እንደነበር የምታውቁት ጉዳይ ነው። አሁን ይሄ ሰውዬ ምን ማድረግ እንዳለበት የሚያውቅ ሰው አይደለም። እሱም ማግኘት አልቻልኩም ከዛ ጊዜ ጀምሮ። አሁን ግን ቀጥታ ወደ ባለቤትየው ጋር እሄድና ያለውን ነገር የማጣራ ይሆናል። እናንተም እንደ ሁልጊዜው ከጎኔ እንደሆናችሁ አውቃለሁ። Subscribe፣ like፣ share በማድረግ ከጎኔ ሁኑ። ቀጥታ ወደ ሴትዮቷ ቤት። እሺ እንግዲህ ቤተሰቦች ከዚህ በፊት እንደታወቀው የተለያዩ ቤተሰቦች ጋር በመሄድ የምናደርገውን ጥየቃ ወይ ደግሞ የምናደርጋቸውን ስለ ፍቅራቸው ያለውን ነገር ማጣራት ዛሬም አዲስ ቤተሰብ ለማግኘት ሞክረናል። እስቲ በቀጥታ እህታችንን ለማናገር እንሞክራለን። ሰላም ነን፣
ሰላም ነው እንዴ?
እንዴት ነሽ?
እግዚአብሔር ይመስገን።
እስቲ ሙሉ ስምሽንና የምትኖሪበት ያደግሽበት ምን እንደምትሰሪ አሁን ምን አይነት ህይወት ላይ እንዳለሽ ሁሉ የምታጫውቺን ደስ ይለኛል።
እሺ ስሜ አይናለም አበበ እባላለሁ።
እሺ።
የምኖረው እዚህ አካባቢ ነው። ስራዬ NGO ላይ ነው።
Okay። የት አካባቢ ነው ተወልደሽ ያደግሽው?
ያደግኩት ክፍለ ሀገር ነው።
በጣም ደስ ይላል። እና እስቲ ምን አይነት ህይወት ነበር ኖር የነበረው? ትምህርት የት ተማርሽ? ምን አይነት ለምሳሌ አለ አይደለ ክፍለ ሀገር ነው ትምህርት ከ1 እስከ 12 የጨረስሽው?
አዎ።
ያሉትን ነገሮች አጫውችኝ እንደዚሁ individual ማወቅ።
እሺ፣ ትምህርት የጨረስኩት እዛ ነው። Graduate ያደረግኩት ደግሞ ሀዋሳ ነው። ለስራ ደግሞ አሁን ወደዚህ የመጣሁት።
Okay። እና እዚሁ አዲስ አበባ መጥተሽ ነው ከባለትዳር ነሽ?
አዎ ባለትዳር ነኝ።
Okay። ከባለቤትሽ ጋር የተዋወቃችሁት እዚሁ ነው?
ባለቤቴ ጋር ስራ ቦታ ነው የተዋወቅነው። እሱም NGO ነው የሚሰራው። አንድ ላይ ነው የምንሰራው። እዛ ነው የተዋወቅነው።
እሺ እንግዲህ እናት እስቲ ከባለቤትሽ ጋር እንዴት ተዋወቃችሁ? እስቲ ስላለው ነገር አጫውቺኝ።
ከባለቤት ጋር የተዋወቅኩት አንድ መስሪያ ቤት ነው እንዳልኩ የምንሰራ፣ እዛ ነው የተዋወቅነው።
እሺ።
መጀመሪያ እኔ ነበርኩ የወደድኩት፣ ማለት እሱ ትንሽ አይናፋር ነገር ነበር። አንድ ጓደኛ የነበረችኝ በእሱ አማካኝነት ነበር የተዋወቅነው።
Okay፣ ጓደኛሽ ናት ማነው ያስተዋወቀቻችሁ?
አዎ።
አይ በጣም ደስ ይላል። እስቲ ስለነበራችሁ ፍቅር ጊዜ ምናምን እስቲ አጫውቺኝ።
እኔና ባለቤቴ በጣም ደስ የሚል የፍቅር ጊዜያቶች ነበረን። ደስ የሚሉ ባለትዳሮችም ነን። በጣም ነው የምንዋደደው።
አይ በጣም ደስ ይላል። እስቲ ያው እንግዲህ ሰው በፍቅር መሀል የሆነ ገጠመኞች አያጣም። እስቲ በእናንተ መሀል እስቲ በፍቅራችሁ መሀል የነበረውን ገጠመኝ አጫውቺኝ እስቲ፣ ወይም የሚያስቅም ሊሆን ይችላል የሚያዝናናን፣ I don't know፣ just እስቲ አንድ ነገር አጫውቺኝ።
ገጠመኝ እንኳን ያው ብዙ የለንም። ማለት ያው እንዲህ ለማውራት የሚሆኑ ገጠመኞች አይደሉም፣ ግን ደስ የሚሉ ጊዜያቶች ነበሩ።
Okay፣ እስቲ እንዴት ነው ቤተሰቦችሽ እዚሁ አካባቢ ነው የሚኖሩት ወይንስ ክፍለ ሀገር ነው እየኖሩ ያሉት?
ቤተሰቦቼ ክፍለ ሀገር ናቸው።
Okay፣ እንዴት ነው አትጠያየቁም? አይመጡም ወደዚህ?
አይ ይመጣሉ።
የእሱ ቤተሰብስ?
እነሱም ይመጣሉ። በዓል ሲሆን የሆነ እንትን ሲሆን የሆነ ነገር ሲኖራቸው እኛ ጋር ነው አርፈው የሚሄዱት።
አይ በጣም ደስ ይላል። እስቲ ምን ያክል ጊዜ ሆናችሁ ከባለቤትሽ ጋር?
በትዳር 2 አመት ይሆነናል።
Okay፣ እስቲ እንግዲህ በእነዚህ 2 ዓመት ጊዜያቶች ውስጥ ምን አይነት የትዳር ቆይታ አለ? ለምሳሌ ሰው የፍቅር ህይወቱን አብሮ ሲያሳልፍና ወደ ትዳር ሲገባ አንዳንድ challenge ኦች ይኖራሉ። አብራችሁ ነው ስራ የምትሰሩት፣ አብራችሁ ወጥታችሁ ነው የምትገቡት ምናምን። እስቲ ስላሉት ነገሮች አጫውቺኝ።
አብረን ነው በብዛት ስራችን field አለው።
እሺ።
እኔም እሄዳለሁ እሱም ይሄዳል።
Okay፣ በብዛት field ትወጣላችሁ፣ የስራችሁም ሁኔታ ነው የሚሆነው።
አዎ።
አይ ደስ ይላል። እንዴት ነው እስቲ በትዳር መሀል የተፈጠረ ማለት ምን ልልሽ ፈልጌ ነው መሰለሽ፣ በዚህ በትዳር ቆይታችሁ መሀል እናንተን የሚያስደስታችሁ ወይ ደግሞ በትዳራችሁ መሀል ሊያናዳችሁ ሊያጋጫችሁ የሚችል ነገር አለ?
አይ የለም፣ በጣም ደስተኞች ነን።
አይ ደስ ይላል። እንዴት ነው ታዲያ ልጅ ለማድረግ አላሰባችሁም?
እያሰብን ነው። ትንሽ እሱ በጣም ይፈልጋል። ትንሽ እንቆይ ብዬው ነው።
Okay፣ አንቺ እንደዚሁ መቆየት የፈለግሽበት የራስሽ ሀሳብ አለሽ ወይንስ?
አይ አሁን ስራዬ ጋር ምንም ስለማይመቸኝ ትንሽ ጊዜ ስጠኝ ብዬው ነው እንጂ እሱ በጣም ይፈልግ ነበር።
እንግዲህ እስቲ እንደ ኢትዮጵያ አኗኗር ከሆነ እንደምናየው ከሆነ NGO ውስጥ የሚሰሩ ሰዎች ያው አሪፍ income አላቸው ተብሎ ይታሰባል። So አሪፍ income አላችሁ፣ ሁለታችሁም NGO ውስጥ ነው የምትሰሩት፣ በብዛት field ም ትወጣላችሁ። ያው እንግዲህ እስቲ ልጅ ላለመውለድ ምን 2 ዓመት በትዳር ቆይታችኋል። እስቲ ምን ይሆናል ማለት ምክንያት አላችሁ ያለመውለድ?
ያው ለመውለድ እናስባለን። ያው ስራችን እንደነገርኩ 3 ወሩም ከዛ በላይም field ስለምንወጣ በዛ ምክንያት ተረጋግተን መኖር ስላልቻልን።
Okay፣ በብዛት field ትወጣላችሁ። የሆነ የስራችሁ ሁኔታ እንደዛ እንዲሆን ያስገድዳችኋል።
አዎ።
Okay፣ ለሶስት ለአራት ወር ምናምን።
እሱም ይወጣል እኔም እወጣለሁ። ለዛ ደግሞ በወጣንበት 3 ወርም ከዛ በላይም እሱም ይቆያል እኔም እቆያለሁ። ያ ነገር ከተስተካከለ በኋላ አስቤያለሁ።
እስቲ ግን እኔ ይሄ personal የራሴ ጥያቄ ነው እና እኔ ሁሌ ጥያቄ የሚሆንብኝ እንደዚህ አንዳንድ ጊዜ አንዳንዶች ወደ ውጭ የሚወጡ አሉ፣ አንዳንዶች ደግሞ እንደዚሁ ሀገር ውስጥ ለ3 ለ4 ወር field ወጥተሽ ምናምን ትዳር መሀል አይከብድም? በየጊዜው ሲሆን እሱንም ከስንት ጊዜ አንዴም ሳይሆን በየጊዜው ሲሆን ትዳር ላይ አይከብድም? የሆነ የሚከብድ ነገር አይፈጥርም?
ማለት እኔም እሱም በጣም ነው የምንተማመነው፣ እንዋደዳለን።
እሺ።
ለዛ በሄድንበትም ቦታ እንትን አንልም።
አዎ ትክክል ነሽ ስልሽ የመዋደዱ part አለ። ቢሆንም ግን እንደዚህ ያለን ለተወሰነ ጊዜ ተራርቀሽ ስትመጪ አንቺ ስትመጪ እሱ ሲሄድ ምናምን የሆነ ብቻ ለእኔ የሚከብድ ይመስለኛል። እንግዲህ በእኔ angle ሳይሆን።
አዎ በእርግጥ ይደክማል። ባለትዳር ሆነክ ለ3 ወር ለ4 ወር የተለየ ቦታ ሌላ ቦታ ሄደህ ስትመጣ ቆይተህ ስትመጣ ይከብዳል። ነገሮች አስተካክለን እሱን ስራ ትተን ሌላ ስራ ለመስራት እቅድ ይዘናል። እሱ ሲሳካልን ደግሞ እንደጠየከኝም ልጅ ለመውለድ አስባለሁ።
እስቲ በነገራችን ላይ መጠየቅ የምፈልገው ነገር ቢኖር ያው ለበዓልም ሆነ ለአንዳንድ ዝግጅቶች ከቤተሰቦች ጋር ትገናኛላችሁ አይደል? ከአንቺ ቤተሰብም ጋር ሆኖ ከእነሱ ጋር so በዛ መሀል የሚነሱ ጥያቄዎች የሉም? ለምሳሌ 2 አመት ብለሽኛል፣ almost 2 አመት ነው። እሺ፣ 2 አመት በትዳር ቆይታችኋል እና ለበዓል ስትሄዱ ምን ስትሉ ያላችሁበትን financial ያውቁታል እነሱም፣ ለምንድን ነው የማትወልዱት አይነት ጥያቄ፣ ቶሎ አያት የመሆን ፍላጎት ምናምን ይኖራል መቼማ።
አዎ እሱ በጣም እንደውም ከሚገርም ነገር የእሱ ቤተሰቦች በጣም ነው እንትን የሚሉት የሚጓጉት፣ እና እሱ ራሱ በጣም ነው የሚጓጓው።
እና እነሱ
ልጅ በጣም ይወዳል። ልጅ ሲያይ ራሱ በቃ እንዴት ልበልህ ህፃናት ሲያይ ምናምን አቅፎ ይስማል ምናምን። ደግሞ ክፍለ ሀገር ቤተሰብ እሱ ቤተሰቦች ጋር ስንሄድ መጀመሪያ የሚያዩት ሆዴን ነው። እና እሱ ነገር አዎ።
Okay፣ እንድትወልጂ ይፈልጋሉ ማለት ነው። እንግዲህ ከነዚህ ተጽዕኖ አንፃር አንቺ ላለመውለድ መፈለግሽ እንግዲህ ትንሽ የሚከብድና ጥያቄ የሚያስነሳ ነገር ይሆናል። እንጃ እንግዲህ አንቺ በእርግጠኝነት ያው የስራ ጉዳይ ነው ነው የምትይኝ።
አዎ።
Okay፣ እንዴት ነው እሱስ detail ጠይቆሽ አያውቅም? ማለት እንዴት ለምን መውለድ የለብንም ይሄንን ነገር የስራው ሁኔታ ወይ አንቺን ብትተይ ምናምን ምናምን ምንም አይነት ጥያቄ አቅርቦልሽ አያውቅም?
እንደውም በጣም ነው የምንዋደደው፣ ግን በዚህ ነገር ነው የበለጠ የምንጨቃጨቀው፣ በልጅ ጉዳይ ነው የምንጨቃጨቀው።
Okay፣ እንግዲህ ያው እንደሚታወቀው እንግዲህ የልጅ ነገር ወደማይሆን ውሳኔ እንድትወስኝ የሚያደርግ የሚገፋፋ ነገር አለው። ማለት እሱ መውለድ ይፈልጋል። አንቺ እዚህ ጋር ትንሽ እንቆይ ነው የምትይው። እስቲ በእነዚህ አንፃር እንግዲህ እናንተ መሀል የሆነ ግጭት ሊፈጠር ይችላል። የሆነ ያለመፈላለግ አይነት ስሜት የሚመስል ነገር ሊፈጠር ይችላል። እንደዚህ አይነት ስሜት መሀላችሁ ይኖራል ድንገት?
እንደዛ የለም፣
ምንም እንደዚህ አይነት ስሜት የለም እናንተ ጋር?
እንደዛ የለም።
እስቲ አንዳንድ ስለ ባልሽ ባህሪያቶች አጫውቺኝ እስቲ።
ባለቤቴ በጣም እንደነገርኩህ አይናፋር ነው። ትንሽ አይናፋር ነው፣ ግን ደግሞ ጥሩ ሰው ነው። እንደሚወደኝ ራሱ ለመንገር ይከብደዋል። ማለት ትንሽ አይናፋር ነገር ነው እና እንደነገርኩ መጀመሪያ ቅድም እንደነገርኩ እኔ ነኝ እንትን ያልኩት ጥያቄ ያቀረብኩለት ምናምን።
እስቲ እንግዲህ ስትተዋወቁ ወይ ደግሞ አንቺ የፍቅር ጥያቄ ያቀረብሽለት ሰዓት እሱ ምን አይነት መልስ ነው ሊሰጥሽ የቻለው? እስቲ።
ያው ይወደኝ ነበረ። ያው እኔ ቀደምኩት እንጂ እንደሚወደኝ ያስታውቅ ነበር።
እሱ ጋርም ያ የፍቅር ስሜት አለ ማለት ነው።
አዎ።
አይ በጣም ደስ ይላል። እንግዲህ እንደምትነግሪኝ ከሆነ ባልሽ በጣም ጨዋና ለትዳሩ ታማኝ፣ ያው መልካምና አንቺ እንደነገርሽኝ ለአንቺ ጥሩ ፍቅር ያለው ሰው ነው። አንቺስ እንዴት ነው ለእሱ እንደዚህ አይነት ስሜት ነው ያለሽ?
አዎ በጣም ነው የምወደው።
ታማኝ ነሽ ለሱ?
አዎ።
እሺ እንግዲህ አይን አለም ከነገርሽኝ አንፃር ፍቅራችሁም በጣም የሚያስቀና ትዳር ነው ያላችሁ። Actually በጣም የሚያስቀና ትዳር ነው ያላችሁ። እስቲ ግን በዚህ ትዳር ውስጥ እንደው ያንቺ ያለመውለድ ግን ጥያቄ ያስነሳል። አንቺስ እንደው ግን እንዴት ሊያስችልሽ ቻለ? ማለት አንቺ ሴትም ነሽ፣ ከዛም አልፎ ደግሞ ልጅ ስታይ ጓደኞችሽ ሲወልዱ ከስራው አንፃር ከእድሜሽ ከምን ማለት እንዴት ለመውለድ አልጓጓሽም?
ያው እጓጓለሁ እንደ ሴትነቴ።
እሺ።
እንዳልኩ ጥሩ ፍቅር ነው ያለን። ግን ያው ነገሮችን ካስተካከልን በኋላ አስቤያለሁ።
እና እስቲ እቤት የሚረዳችሁ አንዳንድ ነገር cover የሚያደርግላችሁ ሰው አለ?
አዎ ነበረ። ሰራተኛ ነበረ፣ ግን አሁን የለችም።
እሺ።
አሁን ጊዜውም እንትን ስለሆነ ተመላላሽ አለን።
ማለት እንደዚሁ ቋሚ ቀጥሮ ማሰራቱ አይሻልም? ያው ተመላላሽ ከሚሆን ደስም አይልም።
አዎ ነበረኝ በፊት ከዚህ በፊት፣ ግን አሁን ረጅም ጊዜ ሄጄ ቆይቼ ስለሆነ የምመጣው የሚታየው የሚሰማውም ነገር ደግሞ ጥሩ ስላልሆነ አሁን በተመላላሽ ነው የምገለገለው።
እሺ። እስቲ አንቺ ቤት ሰራተኛ ነበረች?
አዎ ነበረች።
እኮ ያቺ ሰራተኛ በምን ምክንያት ነው የወጣችው?
አይ እሷ በራሷ ጉዳይ ነው የሄደችው።
ማለት እንደዚህ ያጋጫችሁ ነገር አለ ወይንስ ሁሉም ሰው ጋር እንደሚታወቀው የሰራተኛ ችግር?
አይ አልተጋጨንም። አይ አልተጋጨንም፣ በሰላም ነው። ደርሼ እመጣለሁ ብላኝ ነው የሄደችው።
Okay፣ አንቺ ሰራተኛዋ ለራሷ ወጥታ ነው ማን ሄደችው ወይንስ ከአንቺ ጋር ምንም እንትን የላችሁም?
አይ፣ ከእኔ ጋር አልተጣላችም።
ከባለቤትሽ ጋር ምንም አይነት ግጭት የላችሁም?
እሱ እንደነገርኩህ ነው። ጭራሽ ቀና ብሎ የሚያይ።
እሺ እንግዲህ አይን አለም፣ ከዚህ በፊት አንቺ ቤት የነበረችው ሰራተኛ ትዕግስት ትባል ነበር አይደል?
አዎ፣ እንዴት አወካት?
እሺ እንግዲህ አይን አለም፣ አሁን በአጭሩ ማውራት ያለብን ነገር ቢኖር አንቺና ሰራተኛሽ መሀል ያለውን ግንኙነት በትክክል እንድታወሪኝና አንቺ ባለቤትሽ ላይ ያደረግሽው ነገር ወይ ደግሞ የተጫወታችሁትን ጨዋታ በቃ ይፋ አውጥተን ማስተካከል ያለብንን ነገር እንድናስተካክል ነው የምፈልገው። አንቺ ዋሽተሽ እንዳላወቅ ሰው አትሁኝ። በቃ በትክክል አውሪኝ እኔን ያለውን ነገር።
ምንድን ነው የዋሸው እንዴ? ምን ሆነህ ነው? ነገርኩህ። አንተ መጀመሪያ ስለ ትዳራችን ልጠይቀን ነበር የመጣኸው። ነገርኩ። ስለ ፍቅራችን ያለፈውን ነገር ሁሉ ነገርኩ። ምንድን ነው ስለ ሰራተኛሽ ብለህ የምትጠይቀኝ?
ቆይ እኔ ስመጣ ስለምን አውራሻለሁ ነው ያልኩሽ? ስለ ትዳርሽ አውራሻለሁ ነው አይደል ያልኩሽ?
ስለ ትዳራችን። አዎ
ስለ ትዳር አውራሻለሁ ማለት አንቺና ባለቤትሽ አካባቢ ያለውን ነገር እናወራለን ማለት ነው። በእናንተ ዙሪያ ያለውን ነገር አዎ፣ ስለ ትዳራችሁ በቃ እዚህ ጋር ነው point ኡን የምፈልገው።
እኮ ስለ ትዳራችን እኮ አወራ። ስለ ሰራተኛችን ምን አገባህ አንተ?
አንድ ሰራተኛና አሰሪ ያላችሁ አይነት ግንኙነት አይደለም ያላችሁ እናንተ አንቺና
ምን ይመለከትሃል አንተ? እኔና እሷ ሰራተኛ እንሁን?
no በቃ አሁን እኔ ማወቅ የምፈልገው ነገር ምንድነው ታውቂያለሽ? አንቺና ሰራተኛሽ ያደረጋችሁት ነገር ባለቤትሽ ላይ የተጫወታችሁትን ጨዋታ።
ኦ ምን ጉድ ነው
እሺ አሁን አንቺ መውለድ ስለማትችይ ወይ ደግሞ እና አንቺ መሀን ስለሆንሽ መውለድ ስለማትችይ
እንዴ? ስለምንድን ነው የምታወራው? የምን መሀን ምናምን ነው? የምንድን ነው? ምንድን ነው የምታወራው?
ታውቂያለሽ በትክክል ስለምን እያወራው እንዳለ ታውቂያለሽ በትክክል።
ይኸውልህ ሰውዬው ትሰማኛለህ? እስካሁንም አክብሬ ነው ይህን ሁሉ ሰዓት ያዳመጥኩት።
ይኸው እዚህ ጋር ብታከብሪኝ ባታከብሪኝ አንቺ ስለ ጮሽ ምንም መስተካከል የሚችል ነገር የለም።
እንዴት ነው ማልጫው?
ምክንያቱም
ምን ማለት ነው? በገዛ ቤቴ የምታፋጥጠኝ? ቀጥ ብለው ውጣልኝ! አሁን
እሺ እንደዛ ከሆነ ቀጥታ ወደ ምን እንደምንሄድ ታውቂያለሽ?
ውጣልኝ!
ወደ ህግ አካል ነው የምንሄደው።
ምንም እሰማ ጉድ የለም። ውጣልኝ! ያመዋል እንዴ?
አሁን አንቺ ስለ እኔ መውጣት ተይው። አሁን ስለ እኔ መውጣት አለመውጣት አለ የምናወራው። ትክክለኛውን ነገር ንገሪኝ።
ምንም ምነግርህ ነገር የለም። የጠየከኝን ነግሬሃለሁ። ስለ እኔና ስለ ሰራተኛዬ ደግሞ አንተን አይመለከትህም። ስለዚህ ውጣልኝ፣ እንዳከበርኩ ውጣልኝ።
አሁን ቀጥታ ግን ወደምንሄድበት መንገድ ለአንቺ ይቆጭሻል። ምክንያቱም እጄ ላይ ያለው ማስረጃዎች ከፈለግሽ ማሳይሽ ይሆናል። ግን አንቺ ለሰራተኛ ስትከፍያቸው ነበር ማለት ለአሰሪና ሰራተኛ የሚከፈለው ክፍያ ሳይሆን additional በቃ በተጨማሪ
ምንድን ነው የምታሳየኝ? ስለምን ክፍያ ነው የምታወራው? ስለምን ክፍያ ነው የምታወራው? ምን ያየኸው ነገር አለ?
አንቺ እኔ ልንገርሽ በትክክል አንቺ እና ሰራተኛሽ የምታውቂው እና ጓደኛሽ የምታውቂው ነገር አለ
እባክህ ይኸውልህ፣ እኔ ከዚህ በላይ አንተን ልሰማ አልችልም።
ታውቂያለሽ። ይሄን በትክክል ዝም ብለሽ ቁጭ በይ።
ውጣልኝ፣ ውጣልኝ!
እኔ ውጣ ምናምን የምትይኝ ነገር የለም። ቁጭ በይ።
በገዛ ቤቴ መተህ ነው እንዴ የምትጨቀጭቀኝ? ውጣልኝ!
ትሰሚኛለሽ?
ትሰማኛለህ አንተ?
አይን አለም
ውጣልኝ! አሁን ውጣልኝ!
አይን አለም የምትሰሚኝ ከሆነ ለአንቺ ከባድ እንዳይሆንብሽ የምትፈልጊ ነገር ከሆነ ቁጭ በይና አውሪኝ።
ምንም ቁጭ ብለው ነገር የለም። በቤቴ የምትታዘኛለህ እንዴ? ውጣልኝ! አሁን እስካሁንም የሰማሁህ ነው። ውጣልኝ!
እሺ አሁን ባጭሩ ምን እንደምነግርሽ ታውቂያለሽ?
ውጣልኝ! ምንም የምሰማ ነገር የለም።
ቁጭ በይና አውሪኝ።
ውጣልኝ!
ቁጭ በይና በተረጋጋ ሁኔታ አውሪኝ።
ምንም የምሰማ ነገር የለም። ውጣልኝ!
ይሄ ነገር ግን ይቆጭሻል። እስቲ እሱንም አታፍሪ። ምን አይነት ደረቅ ብትሆኚ ነው እኔ ነው ውጣ የምትይኝ? እንኳን እኔ ልወጣ ይቅርና አንቺ እስቲ ምን አይነት ማውራት እንኳን ያስጠላኛል። ምክንያቱም እኔ አንድ ህሊና እንዳለው ሰው ሳውራሽ አንቺ ባለቤትሽን ከገዛ ሰራተኛሽ ጋር አስተኝተሽ ከዛም አልፎ ደግሞ ከፍለሻት በቃ ይሄን ሁሉ ነገር እንዲሆን የምታደርጊ አይነት ሰው እንዴት ነው አሁን እኔን ውጣ የምትይው ነገር ይቅርና ቁጭ ብለሽ ስላሉት ነገሮች አውሪኝ። ለአንቺም ትክክል የሚሆነ
ምንድን ነው ማወራ?
አሁን ያለውን በቃ አሁን እኔ ውጣ የምትይኝ ነገር ተይና ቁጭ ብለሽ ስላለው ነገር አጫውችኝ።
ለምንድን ነው ማሰማኝ? ለምንድን ነው ማሰማኝ? ምንድን ነው ማጫወት?
እኔ ይሄ ንጹህ ባልሽ ማለት ይሄ ባለቤትሽ ላይ ያደረግሽውን ነገር በትክክል ይፋ ሳይወጣ ወይ ደግሞ የእሱን ንጹህነት አስተካክለን ሳልሄድ እኔ የምወጣበት ምንም አይነት ምክንያት የለኝም።
ምንድን ነው የምታስተካክለው?
ባልሽ ላይ የሰራሽውን favor ታስተካክያለሽ። አንደኛ ከሰራተኛሽ ጋር የተገናኛችሁበትን ምክንያት ስላለው ሁኔታ ባልሽ ላይ ለምን እንደዚህ ማድረግ እንደፈለግሽ እሱንም እሱ ከአንቺ ጋር እየኖረ እሱ በዚህ ጥያቄ ሳይጨቃጨቅሽ አንቺ እሱ ላይ በተጨማሪ ይሄንን ነገር በማድረግሽ በቃ የሚፈለገው ይሄ ነው። ቁጭ ብለሽ በሰፊው እንድታወሪ ነው የምፈልገው።
እያወቅህ ነው ታዲያ የምትጠይቀኝ?
አዎ እያወኩ ነው የምጠይቅሽ። ሁሉንም ማስረጃ በእጄ ላይ አለ።
እና ለምን ትጠይቀኛለህ? እያወቅህ ከሆነ ለምን ትጠይቀኛለህ? አዎ መውለድ ስለማልችል ይሄንን ነገር አደረግኩኝ። ለሰራተኛ ገንዘብ ከፍያ አብራው እንድታደር አደረግኩኝ። እና
ማለት እሱ ለአንቺ በትዳርሽ ታማኝ ነው፣ ይወድሻል። ብትነግሪው እንኳን ይሄንን የሚሰማ አይነት ሰው ነው። ሰው ይሄንን አይነት አማራጭ ነው ወይንስ ከእሱ ጋር እሱ በማያውቀው መንገድ መበቀል የምትፈልጊው ነገር አለ?
ምንም የምበቀለው ነገር የለም። ስለምወደው ላጣው ስለማልፈልግ ነው ይሄንን ነገር ያደረግኩት።
No አሁን አንድ ባለቤቱን ማጣት የማይፈልግ ሰው አንቺ ባለትዳርሽ ትዳርሽ እንዲፈርስ አትፈልጊም። እዚህ ጋር መሀኗ አንቺ ነሽ፣ መውለድ የማትችይው አንቺ ነሽ። ግን እሱ ነው እንደገና treat የሚያደርግሽ፣ አንቺ ደግሞ እሱ ላይ እንደዚህ አይነት favor የምትጫወቺው። እና እኔ አሁን ከአንቺ መስማት የምፈልገው አንድ በአንድ ከእሱ ጋር፣ ማለት ከእሱ ጋር ሳይሆን ከሰራተኛሽ ጋር እሱ ላይ ያደረጋችሁትን ነገር detail እንድታሳውቂ ነው የምፈልገው። በቃ።
መረጃው አለኝ ብለሃል።
መረጃው አለኝ፣ of course አለኝ። መረጃው በትክክል አለኝ። በቃ ከአንቺ ማወቅ ያለብኝ ነገር አለ። አንቺ ለእኔ መናገር የሚገባሽ ነገር አለ በደንብ። ስለዚህ ያንን ነገር ነው ማወቅ የምፈልገው ከአንቺ። እና አሁን በቃ እኔ ከአንቺ ስላሉ ነገር ብር ሰጥቻለሁ፣ በቃ እንደዚህ ነው እንደሱ አይነት ነገር ሳይሆን በትክክል ምን እንደተፈጠረ፣ ባልሽ ላይ ምን እንዳደረጋችሁ በትክክል እንድትነግሪኝ ነው የምፈልገው።
አሁን ምንም ምነግርህ ነገር የለም። እስካሁን ያለውም ሰምቼ ያለው መረጃ አለኝ ብለሃል፣ ነግሬሃለሁ። አሁን ውጣልኝ፣ ውጣልኝ፣ በቃ ውጣልኝ ምንም የምሰማ ነገር የለም።
እኮ በሰፊው ንገሪኛ መጀመሪያ።
ውጣልኝ፣ ውጣልኝ። ለምንድን ነው የማትወጣው? ልታሳብደኝ ነው? ውጣልኝ በቃ እንዴ!
ብትነግሪኝና
ውጣልኝ በቃ። ለምንድን ነው የማትወጣው?
ተቀምጠሽ ብናወራ አይሻልም?
የምቀመጠው ነገር የለም። በቃ መረጃ ነግሬሃለሁ።
በኋላ ላይ የሚቆጭሽ
ውጣልኝ።
ብናወራና ብናስተካክል ይሻልሽ።
ምንም የምሰማ ነገር የለም። ውጣልኝ። ይሄን ካሜራ ምንንም ሁሉም ነገርን ይዛልኝ።